ሰላም ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦቻችን እንደምን ከረማችሁ። ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ። ሳራው እንደሰነኝ አብራችሁን ቆዩ። በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተለያዩ ወረዳዎች የተውጣጡ 26 ተተኪ መምህራን ተመረቁ። ሰናይት ካሳሁን ዝርዝር አላት።
በምዕራብ አርሲ ሀገረ ስብከት ሻሸመኔ ከተለያዩ ወረዶች የተውጣጡ 26 ተተኪ መምህራን ተመረቁ። በምዕራብ አርሲ ሀገረ ስብከት የማህበረ ቅዱሳን ሻሸመኔ ማዕከል ትምህርትና ሐዋርያዊ አገልግሎት ክፍል ከምዕራብ አርሲ ዞን ከተለያዩ ወረዶች የተውጣጡ 26 ተተኪ መምህራን ለተከታታይ 15 ቀናት አስተምሮ በትናንትናው ዕለት በሻሸመኔ ምስራቀ ፀሐይ ቅዱስ ዑራኤል ቤተክርስቲያን አስመርቋል ሲል ተዋሕዶ ሚዲያ ማዕከል ዘግቧል።
ዛሬ በዚህች ዕለት የሙሴ ወንድም የሆነው የካህኑ አሮን የእረፍቱ መታሰቢያ ነው። ዲያቆን አቤኔዘር ምረቱ እንደሚከተለው ያስደምጠናል።
ሚያዝያ 1 በዚች ቀን በእስክንድሪያ ከተማ በሚገኝ በግብፃውያን መጽሐፍ እንደተጻፈ በላይ ላይ ግብጽ ያለ ግብፃዊውም እንደጻፈ ለአንበረም ልጅ ለሙሴ ወንድሙ የሆነ የካህኑ አሮን የረፍቱ መታሰቢያ ነው። በኦሪት መጽሐፍ የተጻፈው ሕግ እስራኤል ከግብጽ ከወጡ በሁለተኛው ወር በሶስተኛው ቀን አረፈ ይላሉ። ይኸውም ግንቦት 8 ነበር። የእስራኤል ወሮች በጨረቃ እየተቆጠሩ ዓመቱን ስለሚዞሩ በዚያች ዓመት ሚያዝያ 1 ቀን ሆኖ ስለተገኘ፣ በዚህ ቀን ግን የኦሪት ዘኍልቍ መጽሐፍ በአምስተኛው ወር መባቻ ስለሚል መታሰቢያውን ነሐሴ 1 ቀን እናደርጋለን። ይህም ጻድቅ ሰው የነቢያት አለቃ ለኦሪት ሕግ መምህር ለሆነ ለሙሴ ለነቢይት ማርያም ወንድም ነው። እነርሱም ከሌዊ ነገድ ናቸው። እግዚአብሔርም በግብጽ ምድር ብዙ አስደናቂ ተአምራትን በእጆቹ አደረገ። እግዚአብሔርም እርሱንና ልጆቹን መርጦ ካህናቶቹ አድርጎ ከእስራኤል ልጆች ከገንዘባቸውና ከመስዋዕታቸው አስራትን ሰጣቸው። የቆሬም ልጆች በጠላትነት በተነሱበት ጊዜ እግዚአብሔር ፈርዶ አጠፋቸው። ምድርንም አዘዛት፣ አፏንም ከፍታ ዋጠቻቸው። በጎ ተጋድሎን የኦሪትንም ሕግ በመጠበቅ እግዚአብሔርን ካገለገለ በኋላ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሱ ጸሎት ይማረን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ አጽራረ ቤተ ክርስቲያን ያስታግስልን ለዘላለሙ አሜን።
በጌዴኦ ዞን ቡርጂና አማሮ ሀገረ ስብከት የተውጣጡ ሰልጣኞች የተተኪ መምህራን ስልጠናን ጀመሩ። ሰናይት ካሳሁን ተጨማሪ አላት።
ማህበረ ቅዱሳን ከደብረ ይድራስ ቅዱስ ጊዮርጊስ ፍሬ ሃይማኖት ሰንበት ትምህርት ቤት ጋር በመተባበር በጌዲኦ ዞን ቡርጂና አማሮ ሀገረ ስብከት ሰልጣኞችን በመመልመል የተተኪ መምህራን ስልጠና አስጀምሯል። መጋቢት 30 ቀን 2016 ዓ.ም የስልጠናው ማስጀመሪያና የእንኳን ደህና መጣችሁ መርሃ ግብር በሰንበት ትምህርት ቤቱ አዳራሽ የተከናወነ ሲሆን፣ በመርሃ ግብሩ ላይ የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ኃይሌ አራያ እንኳን ደህና መጣችሁ ንግግር አድርገዋል። ምክትል ኃላፊው በንግግራቸው ሰልጣኞች በቆይታቸው የተዘጋጀላቸውን የስልጠና አይነቶች በትጋት መውሰድ እንደሚገባቸውም ጠቁመዋል። በተጨማሪም የፍሬ ሃይማኖት ሰንበት ትምህርት ቤት ምክትል ሊቀመንበር የሆኑት ቀሲስ ታደሰ እንደገለጹት ሰልጣኞች ተገቢውን እውቀት ይዘው እንዲሄዱ በሰንበት ትምህርት ቤት በኩል አስፈላጊውን ዝግጅት በሙሉ እንደተጠናቀቀ ገልጸዋል። ሰልጣኞቹ በቆይታቸው የተለያዩ የስልጠና ርዕሶችና የውይይት ሀሳቦች እንደሚዳሰስላቸው የማህበረ ቅዱሳን ዋና ማዕከል በፌስቡክ ገጹ አሳውቋል።
ታላቅ የምክረ አበው ጉባኤ በሩቅ ምስራቅ ሀገረ ስብከት ተካሄደ። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርበዋል።
ሰኞ መጋቢት 30 በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ጀምሮ ብፁዕ አቡነ ያዕቆብ የሀገረ ስብከቱ ሊቀ ጳጳስ በተገኙበት የተካሄደው ጉባኤ በነገረ ድህነት ላይ ያተኮረ ሲሆን፣ በሀገረ ስብከቱ ስር ከሚገኙ ሀገራት ቻይና፣ ደቡብ ኮሪያ፣ ጃፓን፣ ህንድና ታይዋን እንዲሁም ከአረብ ሀገራትና አጎራባች አካባቢዎች ቁጥራቸው ከ200 በላይ የሆኑ ምዕመናን በዙም የተሳተፉበት ነበር። በሁለት ክፍለ ጊዜ ተከፍሎ በተዘጋጀው መርሃ ግብር ላይ ለተነሱ መሰረታዊ የነገረ ድህነት ጥያቄዎች መጋቢ ምስጢር ፍሬዋለ የሲኤምሲ ቅዱስ ሚካኤል ቤተ ክርስቲያን የመጻሕፍት መምህርና መምህር ያረጋል አበጋዝ ድንቅ የሆነ ማብራሪያ በመስጠት የመለሱ ሲሆን፣ ብፁዕ አቡነ ያዕቆብ ግሩም የሆነ ማጠቃለያ መልእክትም አስተላልፈዋል። በዝማሬና በስነ ጽሁፍ የተደገፈው መርሃ ግብሩ ምዕመናንን እውቀትን፣ እምነትን ከምግባር ጋር አስተባብረው በስርዓተ ቤተ ክርስቲያን መኖር እንደሚገባቸው በማስገንዘብ ተጠናቋል።
ሚያዝያ 1 በዚህች ዕለት አባ ስልዋኖስ ያረፈበት ዕለት ነው። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
በዚህች ቀን የከበረ አባት አባ ስልዋኖስ አረፈ። ይህም አባት በአስቄጥስ ገዳም ከከበረ አባ መቃርስ ዘንድ በታናሽነቱ መነኮሰ። በጠባብ መንገድ ሁሉ ተጋደለ። በብዙ ጾምና ጸሎት በትጋት በትህትና በፍቅር ተወስኖ ኖረ። ታላቅ አባትም ሆነ። የክብር ባለቤት ጌታችንም አምላካዊ ራእይን ይገልጽለት ነበር። ድንቅ የሆኑ ነገሮችንም ይነግረዋል። ይህም እንዲህ ነው። በአንዲት ዕለት ልቡ ተመስጦ በምድር ላይ በግንባሩ ተደፍቶ ብዙ ጊዜ ቆየ። ከዚህም በኋላ ነቅቶ ራሱን ቀና ከእርሱ ዘንድ ያሉ ወንድሞች መነኮሳትም በእርሱ ላይ የደረሰበትን ይነግራቸው ዘንድ ለመኑት። ዝም ብሎ መሪር ለቅሶ ያለቅሳል እንጂ ሊነግራቸው አልወደደም። ከእርሱ የሆነውን ያስረዳቸው ዘንድ ግድ ባሉት ጊዜ እንዲህ አላቸው። ተድላ ወዳለበት ገነት አውጥተውኝ በዚያ የጻድቃንን መኖሪያ አየሁ፣ ደግሞ የስቃይን ቦታዎችንም። ሁለተኛም ብዙዎች መነኮሳትን ወደ ገሃነም፣ ብዙዎች ምእመናን ወደ መንግስተ ሰማያት ሲወስዷቸው አየሁ። እንዲህም እኔ ለነፍሴ የማላለቅስ ለምንድን ነው አላቸው። ከዚያን ቀንም ጀምሮ በኋላ ወደ ዘላለም ጨለማ ሊወስዱኝ ዛሬን የዚህን ያላፊውን ዓለም ብርሃን ማየት አልሻም እያለ ፊቱን በቆቡ ሸፍኖ የሚያለቅስ ይህም አባት በመንፈሳዊ ስራ የተጠመደ ሆነ። ደቀ መዛሙርቱም ለምግባቸው የሚሆን ስራን ከመስራት እንዳያቋርጡ ከዕለት ምግባቸው የሚተርፈውን እንዲመጸውቱ ያዛቸዋል። በአንዲት ቀንም አንድ ታካች የሆነ መነኮስ ወደ እርሱ መጣ። ሽማግሌውን አባትና ደቀ መዛሙርቱን ሲሰሩ አይቷቸው ለኃላፊ ምግብ ትሰራላችሁ፣ ትደክማላችሁ፣ የዘላለም ሕይወት ለሚሆን ምግብ ስሩ ድከሙ እንጂ ይህ በከበረ ወንጌል የተጻፈ አይደለምን? ማርያምም የማይቀሟትን በጎ ዕድል ትምህርትን እንደመረጠች ብሎ ጠቀሰ። ሽማግሌውም አባት ስልዋኖስን እንዲህ ሲናገር በሰማው ጊዜ ደቀ መዛሙርቱ እንዲህ ሲል አዘዘ። ይህ መነኮስ ከእንግዳ ማረፊያ ቤት አስገብተህ የሚያነብ መጽሐፍ ስጠው፣ በሩንም በላዩ ላይ ዝጋ፣ በእርሱም ዘንድ ለመብል የሚሆን ምንም ምን አትተው። ረዱም ሽማግሌው መምህሩ እንዳዘዘው አደረገ። 9 ሰዓት ሲሆን መነኮሳቱ ተሰብስበው ከሽማግሌው አባትም ጋር ጸሎት አድርገው ምግባቸውን ተመገቡ። ያን እንግዳ መነኮስ ግን አልጠሩትም። እርሱም ቢጠሩኝ ብሎ ወደ ደጃፍ እየተመለከተ ይጠብቅ ነበር። በረሃብም በተቃጠለ ጊዜ ከበዓቱ ወጥቶ ወደ አባ ስልዋኖስ ሄዶ አባቴ ሆይ መነኮሳቱ ራታቸውን በሉን? አለው። ሽማግሌውም አዎ በሉ ብሎ መለሰለት። ሁለተኛ ደግሞ እኔ እንግዳ ስሆን ለምን አልጠራችሁኝም? አለ። የከበረ አባት ስልዋኖስም አንተማ ስጋዊ መብል የማትሻ መንፈሳዊ ሰው ነህ፣ በጎ ዕድልን ስለመረጥክ፣ እኛ ግን ስጋዊያን ሰዎች ለስጋዊ መብል የምንሰራ የምንደክም ነን። ስለዚህም ለምግባችን የሚሆነውን በእጃችን እንሰራለን ብሎ መለሰላት። ያ መነኮስም በንግግሩ እንደበደለ አወቀ። አባ ስልዋኖስም አባቴ ሆይ እኔ በድያለሁና ይቅር በለኝ ብሎ ሰገደለት። አባ ስልዋኖስም ማርታ በመስራት እንደደከመች እንድከም እንስራ፣ ከማርያም ይልቅ ማርታ የተዘጋጀች ሆናለችና ብሎ መለሰለት። ያ ታካች የነበረ መነኩሴም በዚህ አባት ትምህርት ተመክሮና ተገስጾ ሁልጊዜ የሚሰራና ከእርሱ የሚተርፈውንም ለድሆች የሚመጸውት ሆነ። ይህም አባት ስለ መንፈሳዊ ተጋድሎ ጥቅም ያላቸው ብዙ ድርሳናትና ተግሳጻትንም ደረሰ። እድሜውን በመልካም ሽምግልና በተፈጸመ ጊዜ የሚያርፍባትን ሰዓት እግዚአብሔር ነግሮት በእርሱ አቅራቢያ ባሉ መነኮሳትን ጠርቶ ከእርሳቸው በረከትን ተቀበለ። በጸሎታቸውም እንዲያስቡት ለመናቸው። እነርሱም በእግዚአብሔር ዘንድ እንዲያስባቸው ለመኑት። እርስ በርሳቸውም ተሳስበው በፍቅር በሰላም አረፉ። ለእግዚአብሔር ክብር ምስጋና ይሁን። እኛም ከከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትስአፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።